ወላሂ የደረሰኝ መረጃ አንዱ ደላላ 16 ሴቶች ልኮ 16ቱንም ሴቶች አስረግዞ ነው የላካቸው።
የእነሱን ህይወት እንዳጨለምከው አላህ አንተንም ህይወት ያጨልም ሳልልማ ማለፍ አልፈልግም። እባካችሁ ውድ የሀገሬ ልጆች ሁላችሁንም ይመለከታልና ይህን ቪዲዮ like ና share አድርጉት። እናንተ እንኳን ይህን ነገር ማስቆም ባትችሉ ቢያንስ ለምታመጧቸው ልጆች ጥንቃቄ እንዲያደርጉ ንገሯቸው ማለት ነው። ምን ትዝ እንዳለ ላስታውሳችሁ። 2023 ነበር በፈረንጆች አቆጣጠር ማለት ነው። ልጅቷ በረሯ የነበረው ደግሞ 12ኛው ወር ላይ ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለሁ አልሐምዱሊላ። መይሙ ሸቃሊት ነኝ ከዋናው ስቱዲዮ ከመዳም ኩሽና። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ወላሂ ከምላችሁ በላይ በጣም ድክም ስልችት ብሎኛል። ግን ይህን ነገር ሰምቼ ማለፍ አልቻልኩም። ውድ ቤተሰቦች፣ የሀገሬ ልጆች፣ ምንም የማያውቁ የኔ ቢጤ ክፍለ ሀገር ልጆች የአባቷን በሬ የአባቷን መሬት እየሸጠች ሰርቼ ያልፍልኛል፣ ሰርቼ ለቤተሰቦች አሳልፋለሁ፣ እለውጣለሁ ብሎ ምንም የማያውቁ የክፍለ ሀገር ልጆች እንግዲህ በሆዳም ደላሎች እንግዲህ ገንዘባቸውን መበላታቸው አልበቃቸው ብሎ ደግሞ ወጥተው ከሰው ሀገር ላይ ያለ ስራ መንጓለላቸው፣ በሰው ሀገር ላይ የሚሰቃዩት አልበቃቸው ብሎ እንግዲህ በራሳቸው ዜጋ ደግሞ ህይወታቸው እየተበላሸ ነው ማለት ነው። ስለዚህ ባካችሁ የሀገሬ ልጆች እህቶቻችሁን ለማምጣት ለእህቶቻችሁ process ለመጀመር ስትፈልጉ ጥንቃቄ አድርጉ። ወላሂ እኔ በጣም ነው ያሳዘኑኝ። አስቡት 16 ሴቶች ማለት ነው። 16 ሴቶችም እንግዲህ የወጡት ወደ social media የወጡት ወይንም ደግሞ አልደብቅም ብለው የተናገሩት እንጂ ብዙዎቹ ማለት ነው ለራሳቸው ሚስጥር አድርገው የያዙት ስንቶች ይኖራሉ። አላህ ህይወትክን ያጨልመው። እኔማ ሌላ ምንም አልልም። ከ2 አመት ሊሆን እንግዲህ 12ኛው ወር ላይ ሲመጣ 2023 ዓመተ ምህረት በፈረንጅ አቆጣጠር ማለት ነው። አንዲት የሰፈሬ ልጅ ወደ አረብ ሀገር መምጣት ትፈልጋለች። የኔ ቢጤ በጣም የድሃ ልጅ ናት። የሀገሬ ልጆች ቤተሰቦቿ ለእሷ ለመምጫ process ብር የላቸውም እና በደላሉ አማካኝነት ነበር የመጣችው። ልጅቷ ከዛ በፊት አላገባችም። እኔና እሷ ብዙም አንተዋወቅም። እሷ ትንሽ ነች፣ እኔ ትልቅ ነኝ። ታላቅ እህቷ ግን ጓደኛዬ ነበረች። የሚገርማችሁ ነገር ታላቅ እህቷ ከ6 ዓመት በፊት እዚህ ዱባይ መታ ነበር ማለት ነው። እና አንዳንድ ልጆች አይታችኋቸው ከሆነ ሀታ የድሃ ልጅ ሆኖ በቃ ቅብጠታቸው አላሰራቸው የሚላሉ እና ያች ልጅ በመጣቸው 6 ወሯ ነበር ተመልሳ ሄደችው። ያመጣናትም እኛ ነበርነ። ደላሏ ሚሚ ትባላለች፣ ፎጀራ ነው ያለችው ማለት ነው። እና በግድ ለምነን እንድትመልሳት አደረግን። ለምን አልፈልግም አለች። ወደ አረብ ሀገር ከመምጣቷ በፊት ስትሰራ የነበረው ስራ ቆሎና ሸንኮራ አገዳ ነበር የሚሸጠው ማለት ነው። እሱ ስራዬ በሀገር ይሰራለሁ እንጂ የዚህም አልሰራም ብላ እምቢ ብላ ሄደች። እንዳልኳቸው ቤተሰቦቿ ምንም ነገር የላቸው፣ ምስኪኖች ናቸው። ከዛ እሷ ሄደች። እሷ ከሄደች እንግዲህ ከስንት ዓመት በኋላ እሷ ሄደች፣ ያው ተጣበሰች፣ ሁለት ልጅ ነው ምናምን ወልዳለች አሁን። እና ይቺ ታናሽቷ ደግሞ አደገችና ለመምጣት ስትፈልግ ለ process ማስጨረስ የሚሆን ብር የላትም። ከዛ ደላላውን አናግራ ችግር የለም ሰርተሽ ትከፍልኛለች ከሄድሽ በኋላ ሲላት፣ ለምሳሌ ወዲያውን ከፍላ የምትመጣ ልጅ 50,000 ብር የምትከፍል ከሆነ ሄደሽ ሰርተሽ ነው የምትከፍልኝ የሚላት ከሆነ ደግሞ የዚያ ነጥፍ ነው የምትከፍለው ማለት ነው። እሷ ግን በቃ ደስ እያላት ምንም ሌላ አማራጭ ስለሌላት እሺ ብላ ተስማምታ ማለት ነው። ያች ልጅ process ተጀመረላት። Process ኡም ደግሞ ተሳካላትና ያች ልጅ 2023 12ኛው ወር ላይ ነበር በረራዋ፣ ቀኑ ረሳሁት ማለት ነው። እና ከኔ ጋር ራሱ ማውራት የጀመርን አዲስ አበባ ከመጣች በኋላ ነበር። እሱም ምንድን ነው ብር የሚላከው ከሳውዲ ወደ ዱባይ ነው፣ እሷ ትልክልሻለች ምናምን ነገር ሲሏት ነው ቁጥሬን ከቤተሰብ ተቀብላ ያናገረችኝ እንጂ ይቺ ልጅ ትንሽ ነች፣ እኔ እና እህቷ ግን እናግባባለን፣ ታላቅ እህቷ ማለት ነው። እና ማነች ስላት እከሌት ነች ምናምን ነገር አለችኝ። በእርግጥ አውቃታለሁ ትንሽም ብትሆን አወራን። አረብ ሀገር ልሄድ ምናምን ብላኝ እዛም እያለች ስናወራ ነበረ። ከዛ process ኡ አለቀላትና ወደ ሳውዲ አረቢያ ሄደች እንዳልኳችሁ። ከሄደች በኋላም አልሐምዱሊላ ጥሩ መዳም ደረሰቻት ማለት ነው። እና ያችን መዳም እኔን አስተዋውቃታለች። ያጎቴ ልጅ ናት ነው ያልኳት ለእኔ ማለት ነው። ከዛ 2 ወር ሲሆናት የመኖሪያ ወረቀት ተሰራልሽ ስላት እንዴት አውቃለሁ መሰራቱን ስትለኝ ምርመራ ወስደሻለች ስላት አይ አልወሰደችኝም አለችኝ። ፎቶ ተነስተሻል ስላት አይ አለችኝ። ከዛ በኋላ አገናኝ አልኳትና መዳሟን አናገርኳት። የመኖሪያ ወረቀት ለምንድን አላሰራሽላት አትፈልጊያትም እንዲህ ምናምን ነገር ስዬ ስላት በጣም ነው የምፈልጋት፣ ስራዋ በጣም ጎበዝ ነች፣ ግን እሺ ቆይ አሰራላታለሁ በሽፍሽ አለች ማለት ነው። ትንሽ ልያትና አሰራላታለሁ አለች። እሷ ስራዋን ወደዋለች፣ ግን ለካ እንዳታሰራላት ያደረጋት የሆነ ያየችው ጥርጣሬ አለ ማለት ነው። ይች መዳም ገባችሁ ሀገሬ ልጆች? ይች ልጅ ከዛ በፊት ምንም አይነት ከወንድ ጋር ግንኙነት አድርጋ አታውቅም። ልንገራችሁ በቃ ወደ ገደሉ ልግባ። እኔም ደክሞኛል፣ ቶሎ መጨረስ እፈልጋለሁ።
እና 3 ወር ሲሞላት ይቺ መዳም ልጅቷን ስለወደደቻት ወደ ቢሮ መመለስ አልፈለገችም። ከዚያ የመኖሪያ ወረቀቷን ልታሰራላት ወደ ምርመራ ቦታ ይዛት ሄደች ማለት ነው። ምርመራ ቦታ ግን ስትወስዳት ያች ልጅ የ3 ወር ከ2 ሳምንት እርጉዝ እንደሆነች ተነገራት ማለት ነው። ለልጅቷ አልነገረቻትም መዳሟ። ከዚያ እርጉዝ እንደሆነች ስታውቃት ወደ ቢሮ ልትመልሳት ስትል ያጎትሽ ልጅ አገናኝ አለቻት ማለት ነው። ደወለችልኝና ምን እያለች ነው እስኪ አዋሪያት ምናምን ስትለኝ በከብርሽ ያለች ማለት ነው። የሆነ ነገር ልነግርሽ ችግር አለ ወደ ቢሮ ልትመልሻት ነው አልኳት። እኔ ደግሞ በቃ በስራው ያልወደደቻት ነበር የመሰለኝ። ለምን ብትሉ እንድትሰራን ይፈልጋለሁ ቤተሰቦቿን ስለማውቃቸው ሁኔታቸውን፣ ኑሯቸውን ስለማውቀው ገባቸው። ከዚያ ስላት አዎ አስደንጋጭ ነገር ነው ምናምን ነገር ምንድን ነው ምን ችግር ምን አለ ምን ተፈጠረ ብዬ እኔም ተውላተፍኩና ስላት ሀዳ ሀምል አለች። ወላይ ክው ነበር ያልኩት። ክው ምኑ ትዝ አለኝ ታላቅ እህቷ ልትሰራ መታ ሳሰራ የሄደችው አሁን ደግሞ ወሰይ ለመደችልን 3 ወር ሆናት ብሎ ቤተሰቦቿ ሲጠባበቁ ደግሞ ይሄ ነገር ሲፈጠር ምን እንደሚሆኑ እሷስ ምን እንደምትሆን በሰው ሀገር ላይ ይሄን ነገር ስትሰማ በቃ የሌለ ተጨነኩኝ። ንገሪያት አለችኝ። እኔ አልነግራትም አልኳት። ዝም ብለሽ አንቺ ቢሮ ይዘሻት ሂጂ እና እኔ ምን አልኳትኝ? አይ አልተመቸችኝም፣ ሰራተኛ ልቀይር ነው እና ወደ ቢሮ ልወስዳት ነው እያለችሽ ነው እንዳደነግጭ እሺ፣ ሌላ ቤት ገብተሽ መስራት ትችያለሽ አልኳት። ለምን ከዚያው አስተርጓሚ ስላለ አስተርጓሚዎቹ ይነግሯታል። እኔ ፈራው እንዴት ልናገር። ከዛ ይዛ ተሄደች። ቢሮ ከሄደች በኋላ ሰማች ማለት ነው። ሰማች፣ እሪ ያለች ውያለች። ከዛ በኋላ ለእኔ ተደወለልኝ ማለት ነው። ለእኔ ተደወለልኝ እና ዘመድ አለች ስትባል አዎ ማነች ስትባል ወደ እኔ ነበር የደወለችው። እንደዚህ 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 ያለ ነገር ተፈጥሯል ምናምን ሲል እንትኑም ተርጓሚው ማለት ነው ሀበሻ ነው አብድረህማን ይባላል። እና በቃ እንግዲህ ምንም ማድረግ አይቻልም፣ የሰራችበት ብር ስላለ ትኬት ቆርጣችሁ ላኳት እንጂ ሌላ ምን አማራጭ አለ ምናምን ስል ሂጂና ችግር የለም እኔ ዱባይ አስመጣሻለሁ ምናምን ብዬ በጣም ብዙ ነገር አልኳት ማለት ነው። አልሄድም የቤተሰቦችን ኑሮ እያወቅሽ ምናምን አለች እሷ። ከዚያ ግን መጠየቅ ጀመሩ ማለት ነው። ማነው እንደዚህ ያደረገች ስትባል ደላለው ነው። አግብተሽ ታውቂያለሽ ወይ ሲለኝ አላገባሁም አልኩት። ስለዚህ አግብታ የማታውቅ ሴት እኮ መሄድ አትችልም። መሄድ ስለማትችል እኔ ልተባበረሻለና እሱ ነው እንደዚህ ያደረገኝ ብላ ለመክተብ ተናገረች ማለት ነው። ለእኔማ ወራችኝ እና ታዲያ ካደረግሽ በኋላ ምንም ነገር አልወሰድሽ ምናምን ስላት ሁለት ፍሬ ክኒን አመጣልኝ አለች ማለት ነው። ሁለት ፍሬ ክኒን ሲያመጣልኝ አንዱን ወስጄ አንዱን አልወሰድኩትም ነበር አለች ማለት ነው። እንግዲህ አስቡት የሀገሬ ልጆች ምንም የማያውቁ የክፍለ ሀገር ልጆችን እያመጡ እነዚህ ሆዳም ደላሎች ገንዘባቸውን የሚበልቱ አንሷቸው በህይወታቸው ራሱ እንዴት እንደሚጫወቱባቸው ማለት ነው። ወላይ ከኔን እንኳ እንዴት እንደሚወሰድ የማያውቁ ምስኪን የኔ ቢጤ የገጠር ልጆች ነው እያመጡ የሚጫወቱባቸው። እና ባካችሁን እህቶቻችሁን የአካባቢያችሁ ልጆች በደላላ ልታስመጡ ስትሉ process ከተጀመረበት ጊዜ ጀምሮ እህቶቻችሁን ተከታተሏቸው። አቡ አሚራ የተናገረውን ነገር ሰምታችኋል። 16 ሴቶችን አንድ ደላላ አስቡት። 16ቱ እንግዲህ ወደ social media የመጡት የደረሰባቸውን ነገር በግልጽ የተናገሩት እንጂ ከካሜራው ጀርባ ስንት ጉድ እንዳለ አስቡት። ግን 16ቱም እሱ የላካቸው ልጆች አርግዘዋል። ያ ማለት ምንም ሳይሰሩ ሊመለሱ ነው። ያ ማለት ወደ አረብ ሀገር ልትመጣ process የጀመረችን ሴት ለእሷ ያላዘነ ለእሷ ያራራ ያነ ወንድ ኢትዮጵያ ላይ ሴት አይቶ አይምርም። ስለዚህ እነዚያ ልጆች ማርገዛቸው ብቻ ሳይሆን ጤናቸው ላይስ ምን ደርሶባቸው እንደሆነ ይታወቃል። የሀገሬ ልጆች እስኪ እናንተ በእነሱ ቦታ ብትሆኑ አስቡት። እንዴ ያልፍልኛል ብሎ ሰው አስባችሁታል? የአባትን መሬት ተሽጦ የአባት የጥንድ የቅንጅ በሬ ተሽጦ መጥቶ ቤተሰብ ሴት ልጅ ሄዳ ልታሳልፍልኝ ነው ብለው ተስፋ አድርገው ይሄ ነገር ሲፈጠር ምን እንደሚሰማችሁ እንዲሁ አላህ ህይወቱን ያጨልመው። ወላይ በራሴ ላይ የሆነ ያክል ነው የተሰማኝ። እኔ በጣም ነው ክው ያልኩት። እንዴ ሰው እዝነት የሚባል ነገር የለም። ይሄን ያክል ጭካኔ የ16 ሴት ህይወት ማበላሸት። 16 ያልኳችሁ እንዳልኳችሁ ጎልቶ የወጡት ናቸው። እና እኔ ተጠንቀቁ ነው የምለው። Process ወደ አረብ ሀገር ለመጨረስ ስትመጡ process ኣችሁን ስትጨርሱ ጥንቃቄ አድርጉ። የክፍለ ሀገር ልጆች አዲስ አበባ ዘመድ ካላችሁ እንደምንም ተጠግታችሁ ለማስጨረስ ሞክሩ። ኢትዮጵያ ሆናችሁ የምትሰሙኝም ካላችሁ ስሙና ተጠንቀቁ።